ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል በታጣቂዎች በተፈጸመ ጥቃት የሰዎች ሕይወት ስለማለፉ፣ በአዲስ አበባ ስለተከሰተው የእሳት አደጋ፣ በደቡብ ሱዳን እየታየ ያለው ነገር እጅግ አደገኛ ነው ስለመባሉ፣ አሜሪካ ለችግር ጊዜ በሚል ካከማቸችው ነዳጅ እንዲቀዳ ስለማዘዟና ሌሎች መረጃዎችን ይዘናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። በኦሮሚያ ክልል ምስራቅ ሸዋ ዞንና በአማራ ክልል ሰሜን ሸዋ ዞን አዋሳኝ ቦታ በተፈጸመ ጥቃት የሰዎች ሕይወት መጥፋቱ ተሰማ። በኦሮሚያ ክልል ምስራቅ ሸዋ ዞንና በአማራ ክልል ሰሜን ሸዋ ዞን አዋሳኝ ቦታ በተፈጸመ ጥቃት ፌዴራል ፖሊሶችን ጨምሮ 26 የመንግስት ታጣቂዎች እንደተገደሉ የተለያዩ ዜና ምንጮች ዘግበዋል። ከ15 በላይ የሚሆኑ ሰዎች ደግሞ በጥቃቱ ቆስለዋል ተብሏል። ግጭቱን ተከትሎ በአካባቢው መከላከያ ሰራዊት ተሰማርቷል ተብሏል። ሆኖም ስለ ታጣቂዎቹ ማንነትና ጥቃቱ ስለተፈጸመበት ቦታ ሁለቱ ክልሎች ለዜና አውታሮች የሚሰጡት መረጃ የተለያየ ሆኗል። ኦሮሚያ ክልል በሚሊሻዎቼ ላይ ጥቃት የሰነዘሩት ከአማራ ክልል የተነሱ ጽንፈኛ ታጣቂዎች ናቸው ብለዋል። በአካባቢውም የቆየ አስተዳደራዊ ውዝግብ እንዳለ የኦሮሚያ ክልል የአካባቢው የአስተዳደር ኃላፊዎች ተናግረዋል። የጸጥታው ምክር ቤት በሶማሊያ አዲስ የሰላም አስከባሪ ኃይል እንዲሰማራ ወሰነ። በሶማሊያ ለ15 ዓመታት የቆየው የአፍሪካ ህብረት ሰላም ማስከበር ተልዕኮ አሚሶም ቆይታ ትላንት ተጠናቋል። ይህንኑ ተከትሎ የተባበሩት መንግስታት ድርጅት ጸጥታው ምክር ቤት አዲሱ የአፍሪካ ህብረት የሶማሊያ የሰላም ሽግግር ተልዕኮ ለ2 ዓመታት እንዲሰማራ ወስኗል። አዲሱ የሰላም ተልዕኮ አዲስ በሚሰማሩ ባለሙያዎች አማካኝነት አገሪቱን የማረጋጋትና በተቋም ግንባታና በሰላም ድጋፍ ሰጪነት የመሳተፍ ኃላፊነት ይኖረዋል። በተልዕኮ እስከ ቀጣዩ ጥር 2000 የሰላም አስከባሪ ወታደሮች ከአሚሶም ይቀነሳሉ። በ2 ዓመት ውስጥ ደግሞ ሁሉም ሰላም አስከባሪዎች ጠቅልለው ይወጣሉ ተብሎ ይጠበቃል። የተባበሩት መንግስታት የጸጥታው ምክር ቤት በሶማሊያ አዲስ ሰላም አስከባሪ ኃይል እንዲሰማራ የቀረበውን ሀሳብ በሙሉ ድምጽ አጽድቋል። ውሳኔው የጸደቀው በሶማሊያ የአፍሪካ ህብረት የሰላም ማስከበር ተልዕኮ የግዳጅ ጊዜው በትላንትናው ዕለት ማብቃቱን ተከትሎ ነው። አዲስ የአፍሪካ ህብረት ሰላም አስከባሪ ኃይሎች በአዲሱ ሰላም አስከባሪ ጥላ ስር ለቀጣይ 33 ወራት በሶማሊያ በግዳጅ ተሰማርተው እንደሚቆዩ CGTN አፍሪካ ዘግቧል። ተቋማቱ የመንግስት አገልግሎት የክፍያ ስርዓትን ለማዘመን ተስማሙ። የኢኖቬሽንና ቴክኖሎጂ ሚኒስቴር፣ የኢትዮጵያ ንግድ ባንክና ማስተር ካርድ የመንግስት አገልግሎት የክፍያ ስርዓትን ለማዘመን ተስማምተዋል። ተቋማቱ የኦንላይን የክፍያ ስርዓትን ለማዘመን በጋራ ለመስራት የተስማሙ ሲሆን፣ በስምምነቱ መሰረት የመንግስት አገልግሎትን በኦንላይን የሚያገኙ ዜጎች የ e-service portal በመጠቀም የዲጂታል ክፍያዎችን እንዲፈጽሙ ያስችላል ተብሏል። ስምምነቱ የክፍያ ስርዓትን በማዘመንና በክፍያ ስርዓት ውስጥ አካታች ስነ ምህዳርን በመፍጠር መንግስት የያዘውን የዲጂታል ትራንስፎርሜሽን እቅድ እንደሚደግፍም ተገልጿል። በመጀመሪያው ዙር የትግበራ ምዕራፍ የሲቪል ሰርቪስ ማህበራት ድርጅት አባላት ይህንን የክፍያ መተግበሪያ አማራጭ በመጠቀም ፈቃድ ለማውጣትና ለማደስ በቅርቡ ክፍያ መፈጸም እንዲችሉ ይደረጋልም ነው የተባለው። የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር በለጠ ሞላ፣ የኢትዮጵያ ንግድ ባንክ ምክትል ፕሬዝዳንት ዳላክ ይገዙ፣ ከማስተር ካርድ ኢንሸሪያ አሊና ከኢፌድሪ ሲቪክ ማህበር ተቋም ምክትል ዳይሬክተር ጀኔራል ፋሲካው ሞላ በስምምነቱ ተገኝተዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር በለጠ ሞላ በመርሃ ግብሩ ላይ ተገኝተው ባደረጉት ንግግር የእኛ ጥረት ኢትዮጵያን ከጥሬ ገንዘብ ህትመትና ስርጭት ወጪ ማላቀቅ እንዲሁም የዲጂታል ትራንስፎርሜሽን ስትራቴጂን ተግባራዊ ማድረግ ነው ብለዋል። እንደ ማስተር ካርድ ዓለም አቀፍ ከሆኑ ኩባንያዎች ጋር በመተባበር ፈጠራ የታከለባቸው የክፍያ አማራጭ መሰረተ ልማቶችን መዘርጋት በዜጎችና በመንግስት መካከል የዲጂታል ግንኙነትን ለመፍጠር ያግዛልም ብለዋል። እምቢልታ ሆቴል አካባቢ በአንድ አልኮል መጠጥ መጋዘንና መሸጫ ሱቅ ላይ የእሳት አደጋ ደረሰ።
ዛሬ ጠዋት 2 ሰዓት አካባቢ በአዲስ አበባ ጉለሌ ክፍለ ከተማ ወረዳ 9 እምቢልታ ሆቴል አካባቢ በአንድ አልኮል መጠጥ መጋዘንና መሸጫ ሱቅ ላይ የእሳት አደጋ መድረሱን የአዲስ አበባ ከተማ አስተዳደር እሳት አደጋና ስጋት ስራ አመራር ኮሚሽን አስታወቀ። አደጋው በሰው ላይ አንድ ቀላልና አንድ ከባድ አደጋ ያደረሰ ሲሆን ጉዳት የደረሰባቸው ሰዎችም ለሕክምና ወደ ጳውሎስ መላካቸውን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለኢዜአ ገልጸዋል። በአደጋው የ200 ሺህ ብር ግምት ያለው ንብረት ሲወድም 30 ሚሊዮን ብር የሚገመት ንብረት ማዳን መቻሉን ጨምረው ገልጸዋል። እሳቱን ለማጥፋት የአዲስ አበባ ከተማ አስተዳደር እሳትና ድንገተኛ አደጋ ኮሚሽን 21 ሰራተኞችንና 3 መኪኖችን በመጠቀም እሳቱ ወደ ሌላ ቦታ ተዛምቶ ከዚህ የከፋ አደጋ እንዳያደርስ መቆጣጠር መቻሉ ተጠቁሟል። የአደጋው መንስኤ በኤሌክትሪክ ንክኪ ምክንያት መሆኑ ተገልጿል። ሰሞኑን በደቡብ ሱዳን እየታየ ያለው ነገር እጅግ አደገኛ ነው ሲሉ የምስራቅ አፍሪካ የልማት በይነ መንግስት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ተናገሩ። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ፕሬዝዳንት ሳልቫኪር የተፈጠረውን ችግር የማስቆም የሕግም ሆነ የሞራል ግዴታ አለባቸው ብለዋል። ከአልአይን አማርኛ ጋር ቆይታ ያደረጉት ዶክተር ወርቅነህ እጅግ አደገኛ ያሉት ነገር ከጥቂት ዓመታት በፊት በአዲስ አበባ የተደረሰውን የሰላም ስምምነት የሚያፈርስ እንደሆነ ተናግረዋል። ዋና ጸሐፊው በቆይታቸው ከደቡብ ሱዳንና ሶማሊያ እንዲሁም የአፍሪካ ቀንድ ቀጠና ወቅታዊ የሰላምና ጸጥታ ሁኔታዎች ጋር የተያያዙ ማብራሪያዎችን ሰጥተዋል። እንደ ሀገር ከተመሰረተች ከ12 ያልበለጡ ዓመታትን ያስቆጠረችው ከአፍሪካ አህጉር 55ኛዋ ሀገር ደቡብ ሱዳን ከብዙ ውጣ ውረድ በኋላ ምናልባትም በዓለም ላይ ብቸኛ የሆነና አራት ምክትል ፕሬዝዳንቶች እንዲሁም ከ1000 በላይ እንደራሴዎች ያካተተ ግዙፍ መንግስት ለመመስረት ችላለች። ይህም እንደ ትልቅ ስኬት ይነሳል። ሆኖም በአስራዎቹ ዕድሜ ላይ የምትገኘው ሀገር አሁንም ድረስ ፈተናዎች እንደበዙባት ናት። በተለይም በዚህ ሳምንት በሀገሪቱ እየታየ ያለው ምልክት በጣም አደገኛና ሀገሪቱን ዳግም ወደ ትርምስ እንዳያስገባት ተሰግቷል። ወትሮም ቢሆን ተቀናቃኝ የነበሩት ፕሬዝዳንት ሳልቫኪር እና ምክትላቸው የነበሩት ሬክ ማቻር ዳግም መቃቃር መጀመራቸውን እጅግ አደገኛ እንደሆነ በርካታ የፖለቲካ ልሂቃን ሲናገሩ ይደመጣል። የሀገሪቱ ተቀናቃኝ የፖለቲካ ኃይሎች በፈረንጆቹ 2018 አንድ ቁልፍ ስምምነት አድርገው ነበር። ስምምነቱም አንድ ወጥ የሆነ ብሔራዊ ጦርን እናቋቁም የሚል ነበር። የፖለቲካ ኃይሎቹ በሁለተኛ ምዕራፍነት በተጠቀሰው በዚህ ስምምነት መግባባት ላይ መድረስ ይጠበቅባቸውም ነበር። ሆኖም ብሔራዊ ጦሩን በማዋቀሩ ሂደት ምን ያህል ይዋጣ፣ የስልጣን ክፍፍሉ ምን ይምሰልና ስብጥሩስ በሚሉ ጉዳዮች ላይ አልተስማሙም። በዚህም የደቡብ ሱዳን ጉዳይ አሁንም ገና ነው። እንደ ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ገለጻ እየታየ ያለው ምልክት እጅግ አደገኛና የሰላም ስምምነቱን የሚያፈርስ ነው የሚሉት ዋና ጸሐፊው ስምምነቱ ከፈረሰ ደግሞ ወደ እርስ በርስ ጦርነት ተገባ ማለት ነው ሲሉ ስጋታቸውን ይገልጻሉ። በሀገሪቱ ያለውን ሁኔታ በተመለከተ ለሁሉም የኢጋድ አባል ሀገራት መሪዎች በመደወል እንዲያውቁት አድርጌያለሁ የሚሉት ዶክተር ወርቅነህ የሀገሪቱ መሪዎች ታሪካዊ ኃላፊነታቸውን ሊወጡ ይገባልም ሲሉም አሳስበዋል። የአሜሪካ ፕሬዝዳንት ጆ ባይደን አሜሪካ ለችግር ጊዜ በሚል ካከማቸችው ነዳጅ በገፍ እንዲቀዳ አዘዋል። ፕሬዝዳንቱ ይህንን ትዕዛዝ ያስተላለፉት እየናረ የመጣውን የነዳጅ ዋጋ ለመዋጋት መሆኑ ተገልጿል። ባይደን እንዲወጣ ካዘዙት 180 ሚሊዮን በርሜል ነዳጅ በማከማቻቸው ታሪክ ትልቁ ነው። ዩክሬን ባለው ጦርነት ምክንያት ጣሪያ እየነካ የነበረው የነዳጅ ዋጋ ከባይደን ትዕዛዝ በኋላ ትንሽ ረገብ ማለቱ ተነግሯል። በዘርፉ ላይ ያሉ ሰዎች ግን አሜሪካ በየቀኑ ለመከራ ጊዜ ካስቀመጠችው ነዳጅ 1 ሚሊዮን በርሜል ብትቀዳም ችግሩ ሙሉ በሙሉ አይቀርፈውም ብለዋል። ጆ ባይደን ከማከማቻቸው እንዲቀዳ የታዘዘው ነዳጅ አሜሪካ የራሷን የነዳጅ ምርት እስክታሳልጥ ድረስ እንዲያግዝ በሚል ነው ብለዋል። ፕሬዝዳንቱ ኩባንያዎች ነዳጅን ከመንግስት መውሰድ የመጨረሻ አማራጭ እንዲያደርጉ ጠይቀዋል። የአረንጓዴ የኃይል ምንጭ የሚከተሉ ኩባንያዎችንም እንዲበረታቱ መክረዋል። የዩክሬንና ሩሲያ ጦርነት ባመጣው መዘዝ አሜሪካን ጨምሮ የዓለም ሀገራት የኑሮ መወደድ እያማረራቸው ነው። ባይደን Strategic Petroleum Reserve ከተሰኘው የችግር ቀን ገንዳ ነዳጅ ለመቅዳት የወሰንነው ያለ እቅዳችን ነው ብለዋል። ከዚሁ ከነዳጅ ጉዳይ ጋር በተያያዘ ሩሲያ ከዛሬ ጀምሮ የነዳጅ ክፍያ በሩብል እንዲሆን ደንግጋለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ነዳጅ በሩብል ለመሸጥ የሚያስችላትን ድንጋጌ ፈርመዋል። ፕሬዝዳንት ቭላዲሚር ፑቲን ሀገራት ከዛሬ ጀምሮ በሩሲያ ባንኮች አካውንት እንዲከፍቱና የነዳጅ ሽያጭ ክፍያቸውን በሩሲያ መገበያያ ገንዘብ ሩብል እንዲፈጸም አሳስበዋል። ይህን የማይቀበሉ የሩሲያ አጋር ያልሆኑ ሀገራት በሩብል መክፈል ወይም ችግራቸው በራሳቸው መንገድ መፍታት ይጠበቅባቸዋል ብለዋል። ሩሲያ ስታቀርብ የነበረው ነዳጅ የአውሮፓን የነዳጅ ፍጆታ 40% ያህል እንደሚሸፍን ነው የተመለከተው። ምንም እንኳን የምዕራቡ ሀገራት በሩሲያ ላይ የምንዛሬ ልውውጥ ማዕቀብ ቢጥሉም ሩሲያ ክፍያዎችን በመገበያያ ገንዘቧ ሩብል የምትጠይቅ ከሆነ የተዳከመው ኢኮኖሚዋ በተዘዋዋሪ እንደሚያንሰራራ ነው የተመለከተው። ቭላዲሚር ፑቲን ሐሙስ በፈረሙት ድንጋጌ ሀገራት ነዳጅ ከሩሲያ መግዛት ሲፈልጉ ክፍያዎችን የሩሲያ መንግስት ኢነርጂ ኩባንያ አካል በሆነው ጋዝፕሮም ባንክ በኩል በውጭ ምንዛሬ እንዲያስተላልፉና ባንኩ ወደ ሩብል ቀይሮ ግዢ እንዲፈጽም ያዛል። ከዚህም ጋር ተያይዞ የጀርመን ኢኮኖሚ ሚኒስቴር ሮበርት ሃቤክ የፑቲንን እርምጃ ኮንነዋል። ሀገራቸው ማናቸውንም አይነት ችግሮች ለመወጣት አስቀድማ በመዘጋጀቷ ሩሲያ ወደ አውሮፓ የሚሄደውን ነዳጅ ብትዘጋ እንኳን እንወጣዋለን ብለዋል። ጣሊያን በበኩሏ ከአውሮፓ አጋሮቿ ጋር መልካም ግንኙነት እንዳላትና ችግሩን እንደምትወጣ በመጥቀስ አስፈላጊ ከሆነም ለችግር ጊዜ አከማችታ ያስቀመጠችውን ነዳጅ እንደምትጠቀም ነው የገለጸችው። በዩክሬን የሚገኙ የሩሲያ ጦር ኃይሎች በምስራቅ የሀገሪቱ ክፍል የሚያደርሱትን ጥቃት በእጥፍ ለማሳደግ እየተሰባሰቡ ነው ሲሉ የኔቶ ዋና ጸሐፊ አስታወቁ። ሩሲያ በኪየቭና በሌሎች ከተሞች ላይ ጫና እየፈጠረች ነው። ስለዚህ ተጨማሪ ጥቃትና የበለጠ መከራንም ያመጣል ብለን እንጠብቃለን ሲሉ የኔቶ ዋና ጸሐፊ አስታውቀዋል። የዩናይትድ ኪንግደም የመከላከያ ሚኒስቴር ቤን ዋላስ የስቶልተንበርግ አስተያየት በማስተጋባት ሩሲያ የምታደርገው ለውጥ ማፈግፈግ አይደለም ሲሉ አስጠንቅቀዋል። የመከላከያ ሚኒስትሩ በትዊተር ገጻቸው ሩሲያ በዚህ መልኩ ማጠናከሪያዎችን ለማድረግ አቅዳለች ተብሎ አይታሰብም፣ ይህም በወረራ ወቅት የደረሰባትን ያልተጠበቀ ኪሳራ አመላካች ነው ሲሉ አስፍረዋል። የአሜሪካ ከፍተኛ የመከላከያ ባለስልጣን በኪየቭ ዙሪያ የሚገኙ የሩሲያ ወታደሮች የቦታ ለውጥ ማድረግ መጀመራቸውን ተናግረዋል። ባለስልጣኑ አክለውም ሩሲያውያን ኪየቭ አቅራቢያ ያለውን የሆስቶሜል አውሮፕላን ማረፊያና ከቼርኖቤል የኒውክሌር ጣቢያ ርቀው እንደሚገኙ ተናግረዋል። የዩክሬን አየር ኃይል በትዊተር ገጹ የዚህ ጦርነት እውነታ የአየር የበላይነት ወሳኝ ሚና መጫወቱ ነው። የአየር የበላይነት ከሁለተኛው የዓለም ጦርነት ወዲህ በሁሉም ጦርነቶች ውስጥ ቁልፍ ሚና ተጫውቷል ሲሉ አስፍረዋል። የአሜሪካ የስለላ ዘገባዎች የሩሲያ ወታደሮች ወረራው ከተጀመረበት ጊዜ ጀምሮ በምስራቅ በኩል ብዙም ወደፊት አልገፉም ቢሉም ሩሲያ ጥረቷን አካባቢውን ነጻ በማውጣት ላይ እንደምታደርግ ተናግራለች። የዩክሬን ወታደሮች ሩሲያ በቀጠናው እያስመዘገበች ያለውን ድል ከማደናቀፍ ባለፈ አቀጭጨውታል ሲሉ የአሜሪካ የመከላከያ ስለላ ባለስልጣን ተናግረዋል። ሰራዊቱን መልሶ ማቋቋምና ማደራጀት ለውጥ ያመጣል ወይ የሚለው ወደፊት የሚታይ እንደሆነም አክለዋል። ሰራዊቱን መልሶ ማቋቋምና ማደራጀት ለውጥ ያመጣል ወይ የሚለው ወደፊት የሚታይ እንደሆነም አክለዋል። የሩሲያን ድንበር ጥሰው የገቡ የተባሉ ሁለት የዩክሬን ጦር ሄሊኮፕተሮች የነዳጅ ማከማቻ ላይ ጥቃት መፈጸማቸው ተሰማ። ሁለት የዩክሬን ሄሊኮፕተሮች የሩሲያን ድንበር ጥሰው በሀገሪቱ ምዕራባዊ ከተማ ቤልጎሮድ የነዳጅ ማከማቻ ቦታ ላይ ጥቃት ማድረሳቸውን የአካባቢው አስተዳደር ዛሬ አስታውቋል። የአካባቢው አስተዳዳሪ የሆኑት ቫያቼስላቭ ግላድኮቭ በቴሌግራም ቻናላቸው ላይ ሁለት የዩክሬን ጦር ሄሊኮፕተሮች በፈጸሙት የአየር ጥቃት በሚያስተዳድሩት አካባቢ ባለ የነዳጅ ማከማቻ ላይ የእሳት ቃጠሎ መነሳቱን ጽፈዋል። በቃጠሎ ምክንያት በነዳጅ ማከማቻ ውስጥ የነበሩ ሁለት ሰራተኞች መቁሰላቸውን ገልጸዋል። የዩክሬንና ሩሲያ ጦርነት ከተጀመረበት ጊዜ አንስቶ ሩሲያ ዩክሬን ድንበሯን አልፋ ጥቃት ፈጸመችብኝ ብላ ሪፖርት ስታደርግ ይህ የመጀመሪያው ነው። የሁለቱ ሀገራት ጦርነት እስካሁን ድረስ ይህ ነው የሚባል መፍትሄ ሳያገኝለት ከ2 ወር በላይ ተቆጥሯል። ጦርነቱ እንዲቆም ለማድረግ ንግግሮች ቢኖሩም ከዚህ በተቃራኒ ደግሞ ግጭት እንዲቀጥል የሚያደርጉ ወታደራዊ ሁኔታዎች እንደሚስተዋሉ እየተነገረ ነው። በሀገራቱ ጦርነት ምክንያት ከሚጠፋው የሰው ሕይወት፣ ከሚሰደደው ሰው ባለፈም በዓለም ኢኮኖሚና በሀገራት የኑሮ ውድነት ላይ በየዕለቱ እያሳደረ ያለው ግልጽ ተጽዕኖ እየከፋ ነው። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።